በአሁኑ ዘመን ላይ ብዙ ሰዎችን ከስራቸው እያፈናቀለ የሚገኘው artificial intelligence በይብሱም ብሎ animator ኦችን የራሳቸውን ስራ እንዲያጡትና በተለያየ መንገድ የራሳቸውን ስራ እንዳይሰሩ እያደረገ የሚገኝ artificial intelligence የራሳችሁን ስራ እንዳይወስድባችሁ animator ኦች ምን ማድረግ እንዳለባችሁ፣ ከእናንተ ጋር የተገናኘ እንዴት የራሳችሁ ስራ እንዳይወስድበት ምን ማድረግ እንዳለባችሁ የምናይበት ቪዲዮችን ነው። ለዚህ ቻናላችን አዲስ ከሆናችሁ subscribe እና ይህን ቪዲዮ like ማድረጋችሁን እንዳትረሱ። እስከ ቪዲዮ መጨረሻ ማየታችሁን እንዳትረሱ። So ወደ ቪዲዮ እንሄዳለን። Let's go። Hello family፣ በሌላ ቪዲዮ ላይ ተመልሰናል። እንግዲህ በዛሬው ቪዲዮአችን animator ኦች በ AI እንዳይተኩ ምን ማድረግ እንዳለብን እናያለን። Animators ማለት ምን ማለት እንደሆነ ካላወቃችሁት፣ ለ animations የመጀመሪያችሁ ከሆነ በዚህ ቪዲዮ ላይ የገለጽኩላችሁ ለጀማሪዎች ምርጥ በሆነ መንገድ animations ምን ማለት እንደሆነ 3D animations full course ያዘጋጀውላችሁ ለጀማሪዎች ብዬ ያዘጋጀውላችሁ አለ። በዚያ ቪዲዮ ላይ ስለ animations ያላችሁን understand ማዳበር ትችላላችሁ። ነገር ግን animator ኦች ስራቸውን እያጡ ይገኛል። በአሁኑ ሰዓት ላይ እንደምታዩት በ social media ላይ ምርጥ ምርጥ የሚባሉ ቪዲዮዎችን በ artificial intelligence ታግዘው የሚሰሩ ቪዲዮዎች በጣም trend ከሆነ ሰንበት እያለ ይገኛል። እናም በ social media ላይ search ብታደርጉ animations ቪዲዮዎች በጣም ሰፊ የሆኑ ቪዲዮዎች ናቸው። እናም እነኚህን ነገሮችን artificial intelligence እየያዘ ይገኛል። እናም እንዴት ነው የእኛን ስራ artificial intelligence እንዳይወስድብን ማድረግ ያለብን ጥንቃቄዎች በሁለት መንገድ አሳያችኋለሁ። ነገር ግን አሁን ሰዓት ላይ ብዙ ሰዎችን ከስራ እያፈናቀለ እንደሚገኝ እርግጠኛ መሆን አለባችሁ። ገና ነው ጊዜ እያላችሁ የራሳችሁን ስራ በአሁኑ ሰዓት ላይ እንዳታጡ ቅድሚያ ጥንቃቄ እንድታደርጉት እፈልጋለሁ። አሁን ሰዓት ላይ በጣም እየሰፋ ይገኛል። Almost በኢትዮጵያም በጣም እየሰራ ይገኛል። Donkey Tube ላይ የቀረቡ የእሸቱ ቪዲዮችን አይተን እንመለሳለን። ምን እንደሚመስል በ social media ላይ የ artificial intelligence animations videos የሚለውን እናያለን።
ልጆች።
ኢትዮጵያዊ መልኩን ነብርም ዥንጉርጉርነቱን አይለውጥም፣ ኧረ አይለውጥም፣ አይለውጥም፣ ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ።
እንግዲህ በእሸቱ ቪዲዮ ላይ እንደተመለከታችሁት animations ቪዲዮዎች በጣም viral እየወጡ የሚገኙ፣ አሁን ሰዓት ላይ አማርኛዎችንም ቪዲዮዎች እየሰራ ይገኛል። ነገር ግን ቪዲዮዎች ካየን ነገር በጣም በአሁኑ ሰዓት ላይ almost በኢትዮጵያ በጣም ታዋቂ ሆነው አሁን ሰዓት ላይ በጣም በዚያ ቻናል እየከፈቱ ሌሎች ብዙ subscriber ኦችን የሚያገኙ ሰዎች አሉ። ነገር ግን እንዴት ነው መሰሩት ካላችሁ በታች description ባስቀምጥላችሁ መንገድ የራሳቸውን ቪዲዮ መስራት ትችላላችሁ። ነገር ግን animators የሚሰሩ ሶፍትዌሮችም አሉ። ነገር ግን እንዴት ነው animators ከሆነን አይቀር የራሳችን ስራ እንዳይወስድብን ማድረግ የሚለው ላይ ነው ሀሳባችንን አተኩረን የምናየው። Animations የሚሰሩ ሰዎች ከሆናችሁ ማድረግ ያለባችሁ ሁለት ጥንቃቄዎች አሉ። አንደኛው ከ artificial intelligence በተለየ መንገድ የራሳችሁን personal brand ኣችሁን መገንባት አለባችሁ ማለት ነው። Personal brand የሚባለው ነገር ምን ማለት እንደሆነ ካላወቃችሁት መላ በሚለው ቻናል ላይ ይህ ሰውዬ ያስተላለፈው መልእክት አለ። እሱ እንድከታተሉት እፈልጋለሁ። በእርሱ ቪዲዮ ላይ በጣም የገለጻቸው ነገሮች አሉ። እናም የራሳችሁን ስራ ከ artificial intelligence ባለፈ የራሳችሁን ስራ ከ artificial intelligence የማይችላቸውን ነገሮችን እናንተ እዚህ ዙሪያ ላይ base አድርጋችሁ ለረጅም ጊዜ እንድትሰሩ ከ artificial intelligence በተለየ መንገድ artificial intelligence ንም እየተጠቀማችሁ፣ ከእርሱ tool ኦችን እየተጠቀማችሁ በትናንሽ ደቂቃዎች ውስጥ በሰዎች ዘንድ በጣም ምርጥ የሆነ ስራችሁን ልትሰሩ ይገባል። እና artificial intelligence ን አንጠቀምም ማለት በጣም ገገምንነት ነው ብሉት። እናም artificial intelligence ን አሁን ሰዓት ላይ በጣም ብዙ ሰዎች የተጠቀሙበት ይገኛል። እናም ነገር ግን እኛስ እንዴት ነው የምንጠቀመው animator ኦች ካልን በተለያዩ መንገዶች እንጠቀማለን። Like እንደ animations ከፈለግን rendering፣ texture ኦች እና የተለያዩ background color ኦችን ስንመርጥ በጣም የሚያግዝ የቴክኖሎጂ አውራ የሚባል ቅድማዊ ልሰጠው የሚገባ ቴክኖሎጂ ነው። እናም ይህን እንደዚህ ብላችሁ ተያዙት። የመጀመሪያው በእንደዚህ አይነት መልክ ለእኛ እየተጠቀምን ለሌሎች ሰዎችም እየሰራን የራሳችንን ስራ በቀላሉ የምንሰራበት መንገድ ነው። እናም የራሳችንን ስራ ከ artificial intelligence የማይሰራቸው ስራዎች ላይ base አድርገን animation speed ኦችን ሊሰሩ ይገባል የሚል ለእኔ አስተሳሰብ ይኖረኛል። እናም በዚያ ዙሪያ ላይ አስተያየት ካላችሁ comment ላይ ማሳፈር ትችላላችሁ። እናም ለእናንተ ምላሽ እሰጥላችኋለሁ ማለት ነው። የእኔ ሀሳብና ከተለያዩ መረጃ ሰብስቤ እየሰጠሁላችሁ የሚገኝ መረጃ ነው። እናም ሁለተኛው መንገድ የራሳችሁን ስራ ላለማጣት ከፈለጋችሁ ቪዲዮንና ከ 3D animations አገናኝታችሁ የምትጠቀሙበትን After Effect የሚባለውን ሶፍትዌር በመምረጥ video editing ላይ ከ animators ነት እንድታጡ የሚያደርግላችሁ፣ ሙሉ በሙሉ 3D animation ስራዎችን ካለማጣት ይልቅ ወደ video editing ተመልሳችሁ ከ 3D animation ስራዎች ጋር motion graphic ቪዲዮ የሚሰራላችሁን After Effect እንድትጠቀሙት recommend አደርግላችኋለሁ። እናም ይህ ሶፍትዌር 3D animation እና 3D modeling የሚባሉ ነገሮችን እና ቪዲዮችን አንድ ላይ አጣምሮ የሚሰራላችሁ የ motion graphic ሶፍትዌር ነው። ይህም በጣም ምርጥ የሚባል ሶፍትዌር ነው እና አጠቃቀሙ በብዙ social media ላይ የሚለቁ ቻናሎች አሉ። ነገር ግን በአማርኛም የሚለቁ ቻናሎች ቢኖርም ከኔ ለመማር ከፈለጋችሁት ይህንን channel subscribe እንድታደርጉ ትፈልጋለሁ። እናም በዚያ ዙሪያ ላይ ምርጥ ምርጥ የሚባሉ ቪዲዮችን እንድሰራላችሁ ከፈለጋችሁ subscribe እና ቪዲዮ like ማድረጋችሁን እንዳትረሱ። So የሚስተር ቢስትን ቪዲዮ ከተመለከታችሁት አይቀር የሚሰሩት ከሁለት ነገሮች ናቸው። አንደኛው 3D modeling የሚባሉ ከ 3D animations ጋር የተገናኙ ቪዲዮዎችን እና video editing ሁለቱንም አንድ ላይ አጣምሮ የሚሰራው በ After Effect ነው የሚሰራው። እናም ትላልቅ የሚባሉ በጣም በብዙ ሰዎች ዘንድ የሚታወቁ ቻናሎች እና ብዙ ሰዎችንም attention እየያዘ የሚገኘው ይህ ስራ ነው። ይህን ቪዲዮ አይተን ምን እንደሚመስል እናያለን። እናም ወደ ሚስተር ቢስት ቪዲዮ ካየን በኋላ ምንድን ነው ማድረግ ያለብን የሚለውን አንድ ሀሳብ ጥዬ እሄድላችኋለሁ። ወደ ሚስተር ቢስት ቪዲዮ እንሄዳለን።
Sitting on these train tracks is a $250,000 Lamborghini, and barreling down on it right now is a massive train. But before the impact, I'm giving this Lamborghini to Blake.
Thank you.
And on top of sending the train, I'm also gonna have these 8 soldiers shoot 10,000 bullets at your Lamborghini.
That's the scariest thing I've ever seen. Yeah, it's gonna be fun.
And you have exactly 24 hours to build whatever you want to protect your Lamborghini from the bullets.
The timer starts now.
Okay, first line of defense, I'm thinking a wall of cinder blocks. After that, some shipping containers filled with refrigerators. And then basically just a wall of cars to block those bullets.
Do you think all of this is enough to stop?
I somehow have unrestricted access to all the Great Pyramids of Egypt!
The passageway we're in leads to what Egyptologists say is King Khufu's tomb, the pharaoh who may have ordered the pyramids to be built.
ሚስተር ቢስትን ቪዲዮ ካያችሁት በሁለት መንገዶች ናቸው። አሁን በመጀመሪያ ላይ ባልኳችሁ መንገዶች ናቸው የምትሰሩት። እናም እነኚህ ነገሮችን tutorial ኦችን ተከታትላችሁ የራሳችሁን ስራ artificial intelligence የማይተካው ነገር ቢሆን የ video editing style ኦች ናቸው። ወደፊትም ሊኖረው ብዙም አይችልም ብዬ ስለማሰብ ነው ይህን ነገር ሀሳቤን ጣል ያደረግኩት። እናም ቪዲዮ እንደተመቻችሁ እርግጠኛ ነኝ። በዛሬ ቪዲዮችን animator ኦች ስራቸው በ artificial intelligence እንዳይወስድባቸው በሚል በሁለት ዙሪያዎች ላይ አንስቻችላችሁ ነበረ። እናም ምርጥ እንደሆነ ያስባለሁ። በቀጣይ ስለምን እንዳዘጋጅላችሁ ትፈልጋላችሁ? በ comment ጠይቁኝ፣ እሰራላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልን። Peace up ይሁንላችሁ።